عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ከአቢ ዓብድላህ አልአንሳሪ ተዘግቧል ረዲየላሁ አንሁ፣ አላህ ስራውን ይውደድለትና ቃለ አለ፣ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ኩና ነበርናል፣ መዓ ነቢይ ከነቢዩ ጋር ነበርናል፣ ፊ ገዛትን በሆነ ዘመቻ ውስጥ ከአላህ መልእክተኛ ጋር ነበርናል። ፈቃለ የአላህ መልእክተኛ እንደዚህ አሉ፣ ኢነ ቢልመዲነቲ፣ ዘመቻውን ያደረጉት መነሻቸው ከመዲና እንደሆነ እያመላከተ ነው። ከመዲና ተነሱና ከመዲና ወጥቶ ወደ ሌላ ቦታ ዘመቻ አደረጉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ምን አሉ? ከወጡ በኋላ ኢነ ቢልመዲነቲ መዲና ውስጥ እኮ አለ አሉ፣ ለሪጃለን ወንዶች አሉ አሉ፣ ማሲርቱም አልሄዳችሁም እናንተ፣ መሲረን ጉዞን መሄድን አልሄዳችሁም፣ የሆነን ጉዞ አልሄዳችሁም። ወዴት ነው እየሄደ ያሉት? ወደ ዘመቻ ነው እየሄደ። ከቤት ተነስታችሁ እስክትወጡ ድረስ ምን እያደረጋችሁ ነው? እየሄዳችሁ ነው። እናንተ ጉዞን አልሄዳችሁም። ወላ ቀጣዕቱም አላቋረጣችሁም፣ ዋዲየን ሸለቆንም አላቋረጣችሁም። እነዚያ ሰዎች ኢላ ካኑ ቢሆኑ እንጂ ማዓኩም ከእናንተ ጋር ቢሆኑ እንጂ፣ በምን ውስጥ? አይ ፊል አጅሪ በአጅር ውስጥ ከእናንተ ጋር ቢሆኑ እንጂ አይቀሩም አሉ። እናንተ በጉዞ ላይ የሚያጋጥማችሁ ስቃይ እንዳገኛቸው አድርጎ አላህ ይጽፍላቸዋል። እናንተ ሸለቆ ስታቋርጡ ያገኛችሁ ስቃይ ለነሱም እንዳገኛቸው አድርጎ ይጽፍላቸውና በዛ አጅር ወይም ሚንዳ ይጽፍላቸዋል አሉ። ለምን እነዚህን ሰዎች ሐበሰሁም አሰራቸው፣ ምን አልመረዱ በሽታን ያሰራቸው እንጂ በንያቸው በሽታው ባይኖርባቸው ምን ማድረግ አስበው ነበር? እዛ ተኝቶ የሚለው ምንድን ነው? እኔ ህመምተኛ ባልሆን በሽተኛ ባልሆን ኖሮ ከአላህ መልእክተኛ ጋር ዘመቻውን አደርግ ነበር የሚል ንያ በቀልብ ውስጥ ስላለ በንያው ምን አገኘ? ከነዛ ጋር ተስተካከለ። እኩል ናቸው ወይስ አይደሉም? እኩል ናቸው ወይስ አይደሉም? ናቸው። በቃ በዛሂሩ ላይ እንተው። ሸረኩኩም ወላ ዋዲያን ሐበሰሁም ልዑድ ምን አልከኝ? ይጋራሉ አጅርን እኩል ናቸው ማለት ነው የሚለውን የደገፍክ ነው ወይስ አይደሉም? ያኛው ሐቂቂ እኮ ነው፣ ስቃይ እኮ አጋጥሞታል። ይሄ ደግሞ በንያ ብቻ ነው። ታዊል ባናረ ኸይር ነው። ግልጽ ነው አይደለም? እኩል ናቸው። በቃ ረሱል ሰለም ተናግረዋል። ከፊሎቹ ያኛው ሐቂቂ የሆኑ በቃ ስቃይ አግኝቶት ይሄ ተኝቶ እንዴት እኩል ይሆናል? ሚንዳቸው ይበላለጣል። ግን ረሱል ዓለይሂ ሰላቱ ወሰላም ኢላ ካኑ ማዕኩም ከናንተ ጋር ቢሆኑ እንጂ ብሎ መናገራቸው እኩል ናቸው የሚለው ላይ ያመላክታል የሚለው ነው የተሻለ የሚሆነው ማለት ነው። ናም ወላሁ ተዓላ አዕለም። እሺ፣ ወፊ ሪዋየቲን በሌላ ዘገባ ደግሞ ኢላ ሸረኩኩም ቢጋሯችሁ እንጂ አይቀሩም አሉ። ፊል አጅሪ በሚንዳ ውስጥ ይጋሯቸዋል። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ወረዋሁ ልቡኻሪዩ ኢማም ልቡኻሪ ደግሞ ይሄን ሐዲስ ዘግበውታል። አን አነስ ረዲየላሁ አንሁ፣ የቅድሙ ከአቢ አብድላህ ነው የዘገበው። ቡኻሪ ደግሞ ከማን ነው የዘገበው? ከአነስ ነው የዘገበው። ቃለ አለ አነስ ረጃዕና ተመለስን አለ። አያችሁ ልዩነት አለው። ሚን ገዝወቲ ተቡካ ከተቡክ ጦርነት ወይም ዘመቻ ተመለስን አለ። መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም ጋር ተመለስን አለ። ፈቃለ እንደዚህ አለ፣ ግልጽ ነው። ኢነ አቅዋመን ከመመለሳቸው በፊት ነው ይሄን ንግግር የተናገሩት።
እሱ ግን ይሄንን ዘገባ እየዘገበ ያለው ከተመለሰ በኋላ ነው። إن أقواما ህዝቦች አሉ አሉ፣ خلفنا በጀርባችን የቀሩ፣ ከኋላችን የቀሩ። የት የቀሩ ማለት ነው? የቅድሙ ምንድነው የሚለው? إن بالمدينة ነው። መዲና ውስጥ የቀሩ፣ بالمدينة መዲና ውስጥ፣ ما سلكنا እኛ አልገባንም፣ شعبا በተራራ መካከል ያለን መንገድ ማለት ነው። شعب ማለት الطرق التي توجد بين الجبال ማለት በተራራዎች መካከል የምትገኝ መንገድ ሽዕብ ትባላለች። ምንድነው የሚባለው በአማርኛ? አንድ ስም የለውም? አንድ ስም የለውም? በተራራ መካከል የሚገኝ መንገድ ረዘመ የለውም? የለውም። ማን ነው እሱ ጋር ሳይኖር አይቀር ተነስ። የለም ማለት ነው። ጭንቅላቱን ከደፋ የለም። ና ወላ ዋዲየን ሸለቆንም አላቋረጥንም ወይም አልገባንም። የሸለቆን መንገድም ይሁን በተራራ መካከል ያለን መንገድ እኛ አልገባንም። ኢላ ወሁም መዓና እነሱ ከኛ ጋር ቢሆኑ እንጂ። ያንን ሸለቆውንና በተራራ መካከል ያለውን መንገድ ስናቋርጥ ያገኘን ነገር ውስጥ በአጠቃላይ እነሱ ከኛ ጋር ናቸው ማለት እኛ የምናገኘውን አጅር ያገኛሉ ማለት ነው። ሐበሰሁሙል ዑዝሩ ዑዝር ነው እነሱን ያሰራቸው አሉ ረሱል ሰለላሁ። እነሱን ያስቀራቸው ዑዝር ነው እንጂ ባይኖር ኖሮ ምን ይሆናሉ? ይመጡና ከኛ ጋር ይሳተፉ ነበር ማለት ነው። ስለዚህ ይሄ ሁለቱም ሐዲስ አንዱ ለሌላኛው እንደ መደጋገፍ አድርጎ ትልቅ መልእክት የሚያስተላልፍ ነው ማለት ነው። ግልጽ ነው አይደል? ያ ጀማ እስካሁን ያለው አካሄዱ እንዴት ነው? ግራ ከተጋባችሁ ጠይቁ። እሺ። ና الحديث الخامس አምስተኛው ሐዲስ عن أبي يزيد ከአቢ የዚድ ተዘግቧል። ማዕን ብን የዚድ ስሙ ማዕን ብን የዚድ ነው። አቢ የዚድ ኩንያው ነው፣ ትላንት እንደተናገር ነው። ኢብኑ ልአኽነስ رضي الله عنه ማዕን ብን የዚድ ብን ልአኽነስ ነው ስሙ። አላህ ስራውን ይውደድለትና وهو እሱ ማን ማለት ነው? የዚድ وأبوه አባትየው ማን ማለት ነው? ማዕን ከዛ አባትየው የዚድና وجده ሀያትየውም ማን ነው? እሱ ደግሞ አኽነስም አለ ሰሓቢዩነ ሶስቱም ሰሓባዎች ናቸው አለ። አላሁ አክበር። በዘር ነው የገቡት እነዚህ ብዙ ጊዜ አይገኝም። ቃለ አለ እናቁም እዚህ ጋር ከዛም በኋላ አለ ቃለ አለ ይሄ ማን አቢ የዚድ ማለት ነው። ምን አለ? ይሄን የሚናገረው ማዕን ነው። ና ምን አለ? ካነ አቢ የዚዱ ካነ ነበር አቢ አባቴ የዚዱ የዚድ የሚባለው አባቴ አለ አኽረጀ ደናኒራ የወርቅ ሳንቲሞችን አወጣ ከገንዘቡ ውስጥ አለ። የተሰደቁ ቢሃ እሷን ሰደቃ ሊሰጣት የወርቅ ሳንቲሞችን አወጣና ፈወደዐሃ አስቀመጣት። አባትየው የወርቅ ሳንቲም ሲያወጣ ልጁ እየተከታተለ ና ፈወደዐሃ አስቀመጣት ያችን የወርቅ ሳንቲም ዒንደ ረጁሊን የሆነ ሰው ዘንድ ፊል መስጂዲ በመስጂድ ውስጥ ያለ ሰው ዘንድ ሂዶ አስቀመጠው። ያ ሰውዬ ምን እንዲያደርግ ሰደቃ እንዲሰጠው ነው ያስቀመጠው። ለድሆች እንዲያከፋፍለው አባትየው ለሆነ ሰው የሆነ ገንዘብ ሲሰጥ አየ። ይሄኛው ሰውዬ አስቀምጦ ሄደ። ፈጂእቱ መጣውኝ አለ ልጁ ማዕን ማለት ነው። ፈአኸዝቱሃ አስፈቅጄ ወሰድኩኝ አለ። ግልጽ ነው። አስፈቅዶ መውሰዱን የሚያሳይ የው ምንድን ነው? መጨረሻ ላይ ረሱል ሰለም የሚሰጡት ሁክም ነው። አስፈቀድኩትና ይሄ የአባቴ ገንዘብ ነውና እባክህ መልስልኝ ብዬ አስፈቅጄው ሰውየው በፍቃዱ ሰጠኝ አለ። ግልጽ ነው ያጀማ። ምን አድርግ የተባለውን ገንዘብ ሰደቃ ስጥ የተባለውን ገንዘብ ፈአተይቱሁ ወደሱ መጣውኝ አለ። ወደ ማን? ወደ አባቴ መጣውኝ። አልደበቀም እንኳን ዛሂር ይሄንን ዲናር ይዞ ቢሃ በሷ ወደ አባቴ መጣውኝ አለ። ዲናሩን ተቀበለውና አስፈቅዶ ይዞት ወደ አባትየው መጣ። ፈቃለ አለ ማን? የዚድ ማለት ነው። አባትየው እንደዚህ አለ፣ ወላሂ በአላህ እምላለሁ ማ ኢያከ አንተን አይደለም አረቱ በዚህ ሰደቃ የፈለግኩት አለ። ሰደቃውን ሊሰጥ የፈለግኩት ለማን አይደለም? ለአንተ ለልጄ አይደለም አለው። ሰደቃውን ልሰጥ የፈለግኩት ለሌላ ሰው ነው አለው።
فخاصمته አለ ልጁ። ማን ነው ሊከራከር የሚገባው? ሊከስ የሚገባው ማን ነው? فخاصمته ተከራከርኩት አባቴን አለ። إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ተከራከርኩት፣ ወሰድኩት ከስሼው አባትየውን የወሰድኩትን እንዲያስፈቅጄ የወሰድኩትን ገንዘብ አምጣ መልስ፣ አንተን አይደለም የፈለግኩበት አለኝ ብሎ ለረሱል ሰለም ከሰሰ ልጁ። فقال ምን አሉ ረሱል ሰለም ሲያስታልቁ፣ لك ما نويت አንተ የነየትከው ለአንተ ሁኖልሃል። ማን? يا يزيد አንተ አባት የዚድ ሆይ አሉት። ولك ለአንተ ሁኗል ما أخذت የወሰድከው يا معن አንተ ልጅ መዓን ሆይ አሉ። ግልጽ ነው አለ። ግልጽ ነው يا جماعة። አንደኛ ከዚህ ሐዲስ ሐቅ የሆነ ነገር ላይ ወይም ደግሞ ከአባት ጋር እውነት በሆነ ነገር ላይ መካሰስ ዑቁቅ አይደለም። በአባት እናት ላይ ድንበር ማለፍ አይደለም። ሁለተኛ ሰውየው ማስፈቀዱን ያመላክታል። በዙልም ወይም ደግሞ ነጥቆ ወስዶ ቢሆን ኖሮ ረሱል ሰለም አንተ የወሰድከው ለአንተ ነው አይሉትም ነበር። ገብቷቸዋል። የወሰደው ሸርዕይ በሆነው ሸሪያው በሚፈቅደው መንገድ ስለሆነ ያኛው ሰውየው ነው የሰጠው። ግልጽ ነው። አባትየው ለዛ ሰደቃ እንዲሰጥ ሰጠው። ሰደቃውን የሰጠው ያኛው ሰውዬ ለማን ነው? መልሶ ለልጁ ሆነ። ለዚህ ምንም ወንጀል የለበትም። በንያው አባትየው ግን የሰደቃውን ሚንዳ ምን አድርጓል? አግኝቷል። رواه البخاري ቡኻሪ ዘግቦታል። هذا والله أعلم وصلى اللهم على محمد والسلام عليكم።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.